ከሆነ ጉዳዩ ያኔ ነው። መግለጫ ምናምን አውጥተህ ሌላ ነገር መንግስት ነው ብለህ ከመበየን ይልቅ መጀመሪያ እንደው እንደ ጤናማ አካሄድ እስቲ መንግስት በዚህ ጉዳይ ያለውን አቋም ልወቀው ብለህ መጀመሪያ መነጋገር አለብህ። ዶክተር አብይ ያላቸው አቋም ምናልባት አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው። ለምሳሌ አሁን አንዳንድ ቦታ ምዕመናን ተገደሉ። ምዕመናንን እኮ የሚገላቸው ማን እንደሆነ እኮ ይታወቃል። የሚደረገው ጥረት እኮ ይታወቃል። ምዕመናን ብቻ ናቸው እንዴ? ለምሳሌ ኦሮሚያ አካባቢ ምዕመናን ብቻ ናቸው የሚገደሉት? ክርስቲያኒቱ ጠይቃ በትክክለኛው መንገድ እምቢ የተባለችው ነገር እኔ አላውቅም። አንዳንዶቹ መስቀል አደባባይ ለምን አይሰጣትም? መስቀል አደባባይ እኮ የእሱ አይደለም፣ ታከብርበት ነበር። ከዛ በኋላ እኮ ደርግ ወረሰው ጨረሰ እኮ። ይሄ አደባባይ ነው። ጃንሜዳ ለምን ጃንሜዳ እኮ የእሱ አይደለም፣ የመንግስት ነው የነበረው። ነገሮች አደብ እየገዙ ያሉት አሁን እንደ በፊቱ በየቀኑ መግለጫ አታይም። እንደ በፊቱ ዘራፍ ዘራፍ አሁን የለም። እንዲህ የተለጠጠ ላስቲክ መጀመሪያ ቀስ አድርገህ ወደ ቦታው መመለስ አለብህ። ከዛ ነው ላስቲኩን ለሆነ ነገር ልጠቀም የምትችለው ግም እንጂ ኦሮሚያ ውስጥ እኮ ከ7,000 በላይ አብያተ ክርስቲያናት ነው ያሉት። ከ7,000 በላይ አብያተ ክርስቲያናት። እሺ፣ የኦሮሚያ መንግስት የኦርቶዶክስ አማኞች እንዳይኖሩ ከፈለገ ከ7,000 አብያተ ክርስቲያናት በላይ ምን ይሰራሉ እዛ ውስጥ? ምን እያደረጉ ያሉት?
የተገደሉት ግድያ ውስጥ የተፈጸመው አጋጣሚና ቦታዎቹ ይታወቃሉ።
አዎ፣ እሱ እኮ ነው የምልህ። ሁሉም ቦታ ያሉት እኮ መገደል ነበረባቸው።
ምክንያቱም ክልሉ ራሱ በእጁ
የራሱ ሁለተኛ ኦሮሚያ መንግስት
መንግስት የኢትዮጵያ መንግስት አሁን ያለው የጠቅላይ ሚኒስትር አብይ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ በምዕመናኗም ይሁን በጳጳሳቱም ይሁን በአጠቃላይ በቤተክርስቲያኒቱ ላይ ይሄን በደል አደረሰ፣ ይሄን ነገር ፈጸመ የሚል እንደው እንደ መከራከሪያ የሚቀርብና ነገር ካለና የሰሙት፣ ምክንያቱም በግሌ በብዙ ጊዜ ከሰዎችም ጋር ሳውራ ሁሌ የሚነሳው የሰዎች ግድያ ነው። ግድያውን ደግሞ ማን እንደሚፈጽም በተደጋጋሚ አንስተናል። ከዛ ውጭ እንደው ምናልባት
እኔ ቅድም እንዳልኩህ ነው፣ ያ ኔትወርክ የሚሰራው ስራ ስለሆነ ነው እንጂ እኔ እንደውም የኢትዮጵያ ቤተክርስቲያንን በተመለከተ ዶክተር አብይ ያላቸው አቋም ምናልባት አንዳንድ የሃይማኖቱ አባቶችና ምዕመናን ካላቸው አቋም በጣም የሚበልጥ ነው።
ከኔ በላይ ኦርቶዶክስን ያከበረ፣ ያስታረቀ፣ ካርታ የሰጠ የለም የለም።